ብስራት ሁለት እጁ።
በውጭና በሀገር ውስጥ የሚኖሩ የሞጣና አካባቢ ተወላጆች በምስራቅ ጎጃም ዞን በሁለት እጁ እነሴ ወረዳ ወረዳቸውን በንቃት እየጠበቁ ለሚገኙ የጸጥታ አካላት የጫማ ድጋፍ አደረጉ። በውጭና በሀገር ውስጥ የሚገኙ የሞጣና አካባቢ ተወላጆች ማህበር በሞጣና አካባቢው በርካታ ድጋፎችን ሲያደርጉ የቆዩ ሲሆን፣ ዛሬ ላይም በዚህ የህልውና ዘመቻ ላይ ለሚገኙ የጸጥታ አካላት ጫማ በተወካዮች ድጋፍ ተሰጥቷል። ድጋፉን ያስረከቡት ከማህበሩ ተወካዮች አቶ አሰፋ ሸቴና አቶ ታደሰ አለሙ በውጭና በሀገር ውስጥ የሚኖሩ የሞጣና አካባቢው ተወላጆች ማህበር በሞጣና አካባቢው በትምህርት፣ በጤናና በስራ ዕድል ፈጠራ ዘርፍ ከፍተኛ አስተዋጽኦ እያደረገ ያለ ማህበር ነው ብለዋል። በህልውና ዘመቻውም በግንባር ሲፋለሙ ለተጎዱ ወገኖቻችን ድጋፉን ሲያደርግ የቆየ ነው። ዛሬ ላይም ከቤት ከዘመዶቻችሁ ተለይታችሁ ፀሐይና ብርዱን ተቋቁማችሁ አካባቢያችሁ ለምትጠብቁ ወገኖቻችን ከ31 ሺህ ብር በላይ በማውጣት ይህንን ጫማ እንድናደርስ ስላደረጉ ምስጋና ይገባቸዋል ብለዋል።
ይህ ማህበር የድሃ ድሃ ተማሪዎችን ለ3 ዓመታት የጽህፈት መሳሪያዎችን ገዝቶ አልባሳትን አሟልቶ የድሃ ልጆች ከትምህርት ዓለም እንዳይገለሉ የረዳ፣ አንደኛ ደረጃ ትምህርት ቤት የመጸዳጃ ችግር የነበረበትን በዘመናዊ መንገድ በማሰራት ይህንን ሰርቶ በመስጠት ዛሬ ተማሪዎች በአገልግሎት እየተጠቀሙበት እንዲገኝ የሞጣ ከተማ ቤተ መጻሕፍት በብር 300,000 ብር በመላክና ይህን አስተዋጽኦ በማድረግ በአሁኑ ጊዜ ከሌሎች አካባቢዎች በተሻለ መንገድ ቤተ መጻሕፍቱ እንዲንቀሳቀስ 25 ኪሎ ጤፍ፣ 10 ኪሎ በቆሎ፣ 5 5 ሊትር ለ200 የሞጣ ከተማ ነዋሪዎች የለገሰ ማህበር ነው። ዛሬም ቤት ትዳራችሁን ትታችሁ በዚህ ሞጣችሁ እና ህልውናውን ለማስከበር ለምትለፉ ወንድሞቻችን 265 ጫማዎችን በ31,800 ብር ገዝቶ እዚህ አምጥቶ ለእናንተ ለመስጠት የተዘጋጀ ማህበር እንደሆነ ልታውቁት ይገባል።
በድጋፉ የተገኙት ሌላኛው ተወካይ አቶ ገብሬ ሽፈራውም ይህ አሰፍስፎ የመጣውን የትህነግ ወራሪ ቡድን አሁን ላይ መውጫ መግቢያው ጠፍቶበታል። አሁንም ልንታለል አይገባንም። ያለ መስዋዕትነት ድል አይገኝምና በንቃት ልንጠብቅ ይገባል። ለድጋፉ ወንድሞቻችን ከጎናችን ናቸው። ድጋፉ ተጠናክሮ ይቀጥላል ሲሉ መልእክት አስተላልፈዋል።
ያለቻቸው ወደ መቀሌ መሄድ አይችሉም። ወደዚህም መመለስ አይችሉም። የሞት ሞታቸውን ብቻ ነው የሚመጡ። እንደ ተንጠባጥበው ስለሚመጡ በንቃት መጠበቅ አለብን። አቅማችን በፈቀደ ቁጥር እነዚህ ወንድሞቻችን የሚልኩልንን እያመጣ እናንተ ጋር እናደርጋለን። ስለዚህ እናንተ ደግሞ ሀገር የጋራችን ናት፣ የማንም አይደለችም፣ የእናንተም የኛም። ተባብረን ልንጠብቃት የሚገባም ሌላ መጥቶ አይጠብቅልንም። ከዚህ በኋላም ልንሞኝና ልንታለል አይገባንም።
ድጋፉ የተደረገላቸው የጸጥታ ኃይሎችም በተደረገልን ድጋፍ ተደስተናል፣ በአሸባሪው ቡድን አንደፈርም፣ ድጋፉ ተጠናክሮ ይቀጥል ብለዋል።
የዚህ ቀበሌ ነዋሪ የሆነው 251ዱ ካሮጌው በስተቀር እንዲጠብቅ ተደርጎ ማንኛውንም ሁኔታ በማሳለጥ 50 50 100 100 እየሆነ እየጠበቀ ማንም ሳይገባበት ዝናቡ ብርዱ እየመታው ዛሬ ፀሐይ ነው እየመታው ሲጠብቅ ኑሮ አንድም ጠላት ሳያሳልፍ አንድም ነገር ሳይመጣበት በሰላም ያው ድሉ እንደምጠናቀቅ የወረዳው አመራር በማወጣት ሁለት እጁና ከተማው በመተባበር ለዚህ ቀበሌ ጫማ አልባሳት እያደረገ መሆኑ ይታወቃል። ይሁን እንጂ አሁን ድጋሚ ጫማ መጣ ሲባል አርሶ አደሩ ጫማ ከመጣልን ደስታችን ነው እያለ ጫማ ብርድ ሲጠይቅ ነበረ። ስለዚህ ዛሬም መጥቶ የተሰጠው በረከት ፈጣሪ ከሰማይ ያርስልን።
በዚህ በኩል አናሳፍርም፣ አናሻግራትም፣ አንሰዳትም፣ እንሞታታለን። ይሄ በር እርግጠኛ ነኝ ሰላም እየፈጠረ ቢሄድም እንስ እያረግነ ቀነስ እያረግነ ግማሽ እያለማ ግማሹ የሚጠብቅበት መንገድ እንትን ስለሚል በሱ በኩል ያለውን ከዚህ ከጠባቂያችን ያለውን ትዝታና ጥያቄ እየተቀበለ ባሉት ጓደኞቹ እየተነጋገራችሁ እንዲግዘውን እንድትለግሱልን እንላለን። በጣም ያቆይልን፣ ያበርታልን።
የወረዳው ሰላምና ደህንነት ጽሕፈት ቤት ምክትል ኃላፊ አቶ ፈጠነ ጫኔ በቦታው ተገኝተው አስተያየት ሰጥተዋል።
በተለይ የተለያዩ ነገሮችን ትጠይቁ ነበር። Material ጫማ ነው አንዱ። ጫማው ዛሬ ተሟልቷል።
ሽርጥ የሚጠይቁ ነበር። ሽርጥ የተወሰነ ተሟልቷል። ቱታም ተጠይቁ ነበረ። ቱታም የተወሰኑ ካልሆነ በስተቀር ተሟልቶላቸዋል። ስለዚህ ነጋሼ እስከ ውጭ ድረስ እንግዲህ ተደዋውለው ነው እዚህ አንድ የመጣ ባለ ሀብት በእነሱ አማካኝነት ማህበሩ መጥቶ ነው የእናንተ ችግር አይቶ እንግዲህ ይሄ ጫማ እንዲደርሳቸው ያደረገው። ሞጣ አካባቢ ውጭ ላይ ውጭ የሚኖሩና ሞጣ አካባቢ ተወልደው ወደ ውጭ የወጡ ባለሀብቶች ናቸው ይህን ድጋፍ ያደረጉላቸው። ለእነሱ ሞራል ስጡልኝ። ከዞን የተቆራረጠ ጁንታ በየቦታው አለ። እኛ ባለፈው ወደ ወሎ ወደ ሄጄ ነበረ። አልፎ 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 ከ50 እስከ 60 እስከ 100 የሚሆኑ አሁንም የተቆራረጡ ኃይሎች አሉ። አሁንም መዘናጋት አያስፈልግም፣ መተኛትም አያስፈልግም።
ለተጠናቀረው ዘገባ ሙሉ ሰው መሰረት።